የከተማዋ ምክትል ከንቲባ።
ይሄ ለበርካታ ዓመታት ሲጠየቅ የነበረ ጥያቄና በተለያዩ ጊዜያት እየተጓተተ የመጣ እንደመሆኑ ይታወቃል። ሆኖም ግን አሁን ባለው መንግስት እና በአዲስ አበባ ከተማ አስተዳደር አማካኝነት ፈጣን የሆነ ምላሽ በመሰጠቱ እጅግ በጣም ሊያኮራ የሚችል መሆኑን ነው የማስበው።
በጣም በጉጉት ህዝቡም እኔም ብቻም ሳይሆን አጠቃላይ መላ የኢትዮጵያ የአማራ ማዕከል ማህበር ቦታውን እንድንረከብ ሁሉም በጉጉት ጠብቀው የነበረው እኔም በሙሉ በጣም ደስተኛ ነኝ ከምን በላይ።
በእውነት በጣም እየሰራን ያለ ነው። የስራችን ውጤት የመሪዎቻችን ብቃት ለዚህ ደረጃ አድርሶናል እና በጣም ደስ የሚል ነው። በዚሁ ዋናው ይሄ ተፈቀደ ብለን እንትን ማለት ሳይሆን በዚሁ መቀጠልና ሁሉም የየአቅሙን አስተዋጽኦ ማበርከት።
አዲስ አበባ የሁሉም ሀገር መሆኗንና የሁሉም የባህል ማዕከል ግንባታ እዚህ ተከስቶ ይህም የሙዚየም መሆኗን የሚያስተምር ነው ማለት ነው። እንዲሁም በአማራ ክልል ያሉ ባህሎችን፣ ትውፊቶችን እኛም እዚህ መጠን ከውጭ ሀገር ያሉ ሰዎችም ታዳሚ የቱሪስት መስህብ መሆኗን የሚያመላክት ነው ማለት ነው።
ማዕከሉ መገንባቱ አንደኛ ነገር አዲስ አበባ ላይ ባህላችን የማስተዋወቅ፣ ትውፊታችን የማስተዋወቅ፣ እኛ ክልል ሂደን ከመጎብኘት ይልቅ አዲስ አበባ ላይ በሚገነባው የባህል አዳራሽ ላይ ብዙ ነገሮችን ያው የክልላችን ባህሎች ከዚህ መጥተው እኛ በአጭር ጊዜ ርቀት ሳንጓዝ ትውፊታችንን ባህላችንን እናስተዋውቃለን ማለት ነው።
ካርታ ርክክብ የተደረገበት ቀን ዛሬ የተለየ ቀን ነው ማለት ይቻላል። ምክንያቱም ይሄ ዓላማው ምንድን ነው? አንደኛ አዲስ አበባ ከተማ የሁሉም ብሔር ብሔረሰቦችና ሕዝቦች መኖሪያ ከመሆኑ ጋር ተያይዞ የሁሉም ባህል ወግ የሚታይባት እንዲታይባት የሚያደርግ ነው እና የአማራ ብዙ ባህል ብዙ ትውፊቶች ያሉት ክልል ከመሆኑ ጋር ተያይዞ ያንን ባህል ማሳያ የሚሆን ለቱሪስት የሚሆን ቦታ ከመሆኑ ጋር ተያይዞ በርካታ የስራ አጥ ችግሮችን ይፈታል ተብሎ ይታሰባል።